አንተ መቼ ነው ሚስት የምታገባው? ጓደኞቹ ሁላ አግብቶ ወልደዋል። እንደምታየኝ አግብቼ ወልጄያለሁ። የአንተ እኩዮች ሁላ አግብተዋል። ምንድን ነው አንተ የምትጠብቀው? እስከ መቼ ነው ሴት የምታባረው?
ወይ ደግሞ አንተ ጭቅጭቅ ደግሞ ሁሌ ደግሞ አያልቅም ጭቅጭቅ ሁሌ። አንተ አገባ ወለድክ፣ እኔ ደግሞ ግዴታ ማግባት አለብኝ።
እስከ መቼ ሴት ስር ትሄዳለህ? ማግባት ግድ ይላል።
እኔም እኮ እምቢ አላልኩትም። ከአረብ ሀገር የምመጣ ሴት አለች፣ እሷ እየጠበቅኩ ነው ያለው።
አንተ ራስህ ያዘጋጀህ ነው?
ማዘጋጀት እንኳን አላዘጋጀው። ከአረብ ሀገር የምትመጣ ሴት ፈልጌ ላገባ ነው።
ገና ከአረብ ሀገር ተመልሰህ የምትመጣው ነው የምትጠብቀው?
አውና።
ፈልገህ ልታገባ?
ታዲያ ምን ችግር አለ? አንተም ደግሞ ከአረብ ሀገር የመጣች ወይም ደግሞ የተመለሰች ከመጣች ደግሞ ንገረኝ።
ከአረብ ሀገር የምትመጣ ሴት እየጠበቅ እድሜ ጨርሰሃል።
ገና ምን አለቀ? ገና ጺም አሁን ነው የወጣው።
ነው ያ ጋሽ አህመድ ልጅ ከመጣች ገና 3 ቀኗ ነው። ያ ጋሽ አህመድ ልጅ ከመጣች እና አላገባችም አሉ። ለምን ሄደህ አትጠይቃትም አንተ?
ምናልባት ትዳር ትፈልግ ይሁን?
አውና እንዴት ነው የማትፈልገው? ከአረብ ሀገር ተመልሳ።
እስኪ እጄ እድሌ እሞክራለሁ።
አዎ ሂድ ሂድ፣ እንዳትቀደም። ምናልባት ሳታገባ አረብ ሀገር ልትመለስ ትችላለች።
እውነት እናንተ ሳትመለስ እጄ ላግባት።
ያሱፍ ምሳ ቀርቧልና እጅህን ታጥበና።
ቀረበ እንዴ?
አዎ ቀርቧልና።
እሺ። ምንድን ነው?
ሽሮ እኮ ነው የሰራሁት።
ደግሞ ሁሌ ነው ሽሮ ነው የሚሰሪው?
እኔ እኮ ሽሮ ንፍቅ ስላለኝ ነው። እዛ ሩዝ እኮ ነው የምበላው። ከአረብ ሀገር እኛ ሁሌ ሩዝ ነው የምንበላው።
እኔ ደግሞ እሱ ሩዝ ነው የናፈቀኝ። እሺ ደግሞ ሽሮ በጣም ነው የሰለቸኝ። ደግሞ ያደጉበት አይበቃኝም እንዴ?
ወይ አንተ ደግሞ እኔ ብዙ ብላበት አንድ ሽሮ።
አንቺ ደግሞ እዛ ሩዝሽን ጠግበሽ ነው የመጣሽው። እሺ።
አሁን ቶሎ ቶሎ በልቼ ለይተ የሚገዛላት ዕቃ አለኝ። ቶሎ ወጥቼ ልገዛላት ነው። አሁን እኔ ልወጣ ነው። ቶሎ ብላ።
ታጣድፊኛ ደግሞ አንቺ ደግሞ እኔና አንቺ እኮ ከተጋባን ብዙ ጊዜ ይኖራል። ግን ሁሉ ጊዜ አንቺ ደግሞ የምታስብሽ ለቤተሰቦች ነው።
እንደ ሁሉ ጊዜ እኮ ነው ለአንተ የሚያስብልህ። ቤተሰቦቼማ እንዳትመጣብኝ፣ ካለእነሱም ማን አለኝ እኔ።
አሀ እኔ የለውም ማለት ነው።
እንደዛ ማለት አይደለም።
እኔ ሆነ ዕቃ እገዛለሁ ብዬ ባጃጅ ማለት ነው። ስለዚህ የሆነ ብር ጎሎኛል።
እና እኔ ምን ላድርግ?
የጎደለኝ ብር ስላለ ሙይልኛ።
በል እባክህ እኔ የለኝም፣ ልብላበት ተወኝ።
ስንት ዓመት ነው አረብ ሀገር የሰራሽው?
እሱን እንኳን መግዛት አቃተህ እንደ አንተ ባጃጅም።
ቢኖረኝማ ምን አስታይቀኝ። እንዴት ነው ሰሞኑን የጠየኩሽ ነገር እንዴት አደረግሽ? ያልኩሽ ብሩ ሙይልኝ ያልኩሽ እንዴት አደረግሽው?
ይሄ ባጃጅ ምናምን የምትለው ነገር?
አዎ ና።
እባክህ እኔ ስንት ዓመት ለፍቼበት ያመጣሁትን ገንዘብ ባጃጅ ሁለት ሶስት እግር እኮ ነው ያላት። ብትገለበጥስ ቢከስርስ?
የምን ነው የምታወሪው እባክሽ? እንዴ የምን ኪሳራ ደግሞ የምታወሪው? ምንም ኪሳራ የለውም። እየሰራሁ እየቆጠርኩ ዱቅ ዱቅ ነው የማደርገው። ቁብ ደግሞ እጥለዋለሁ።
አይ እስቲ አንተ መጀመሪያ ግዛና እቁቡን ጣልና አሳይ መጀመሪያ፣ ከዛ በላይ ከዛ በኋላ ነው የሚያስብበት።
እንዴ ቢኖረኝ አንቺ ሴትዮ ምን አጨቃጨቀኝ ከአንቺ ጋር? እስካሁን ድረስ ሚስት ሳላገባ አንቺ ስጠብቅ አልነበር እንዴ? ጠብቅ ነበር እስካሁን ድረስ።
ኧረ እባክህ የት ታገኛለህ? እኔን ከዚህ እዚሁ ከአረብ ሀገር የተመለስኩት በኋላ ነው የተዋወቅነው።
እዚህ ሰፈር እኮ እንዳለሽ እኮ ድሮም አውቅሻለሁ። ድሮም እኮ እንተዋወቃለን እዚህ ሰፈር ውስጥ።
እንተዋወቅ እኮ እንጂ ይሄን ያህል የሚስጠብቅ ደረጃ ላይ አልደረስንም።
ማለቴ እኮ ስጠብቅሽ የነበረው አንቺ ስለ አይደለም።
እና ማንን ነው?
ለማግባት ነበረኝ ምኞት። ከአረብ ሀገር የተመለሰ ሴት ነበረች።
ለምን አረብኛ ልትለማመድ ወይስ አረብ ሀገር ይዘህ እንድትሄድ ነው?
እንደዛ ማለት አይደለም። እዛ ደግሞ ሲመጡ ብር ቋጥሮ ስለሚመጡ አንዴ ደግሞ ከተሰሉ ሴቶች ተሰልጥኖ ይመለሳሉ። ስለዚህ ወደ ሀገራቸው ሲገቡ ትዳር ደግሞ ይፈልጋሉ።
እሺ።
ከዛማ አግብቶ መውለድ ነው እንግዲህ ነገር ምን አለ። እና ደግሞ ብዙ አላማ አላቸው። ሀገራቸው ላይ ሰርቶ ለመለወጥ አላማ አላቸው።
አዎ እሱ ነው ገና አሁን ልክ ተናገርክ።
እና ስለዚህ አንቺም ደግሞ ያጠራቀምሽም ያንን ብር አላማ እንደምታውቂ ነኝ። እሺ።
እኔማ አላማ ላይም ባሆን እንዳንተ ግልብጥ የምትል ባጃጅ አልገዛበትም። ስንት ዓመት የለፋሁበትን ባጃጅ ይዘዋት ግልብጥ እንድትል አልፈልግም።
ወይ ወይ፣ አንቺ ደግሞ ሁል ጊዜ ስለመገልበጥ ብቻ ነው የምታወሪው። ሌላ ነገር የለሽ በቃ።
አንተ ሌላ ስራ አታስብም እንዴ?
ባጃጅ እኮ ያበላል ብዬ ነው። እሺ።
አንድ ቀን እኮ እበላለሁ ብሎ መበላትም አለ። አንድ ቀን ብትገለበጥ እና ሰው ብትገልስ ከየት አምጥቼ ነው የሚከፍለው?
አንቺ ደግሞ ምን አይነት ዋርተኛ ነሽ እባክሽ።
ስለዚህ እኔ አሁን ባጃጅ አልገዛም። ቤተሰቦቼን የሆነ ሰርቪስ ልሰራላቸው እፈልጋለሁ።
ስለምን ሰርቪስ ነው የምታወሪው? ሰርቪስ ለእኛ ነው እንጂ መስራት ያለበት ለቤተሰቦች ነው።
እና ግድማ እኮ ቤተሰቦችን ሊረዳ ነበረ ከቤተሰብ ከሀገር የመጣሁት።
እና ቢሆንስ አሁንም እኮ ቢሆንም እኔ ባልሽ እኮ ነኝ። ስለዚህ አሁን መርዳት ያለብሽ ባልሽ ብቻ ነው። እሺ።
አይ ቅድሚያ ለቤተሰቦቼ ነው እንጂ።
ታዲያ እንደዛ ከሆነ ለምን እኔ ያገባሽኝ?
አንተ እኮ ነህ ፈልገኸኝ የገባህ እንጂ ትዳር ፈልገህ እኔን እኮ አንተ ነህ እንጂ ሰርተህ የምታኖረኝ። እኔ ከአረብ ሀገር የወጣሁት ቤተሰቦችን ለመርዳት ነው እንጂ ለትዳር አይደለም። አንተን ላስተዳድርበት አይደለም። አንተ ነህ እኔን ሰርተህ ማስተዳደር ያለብህ እንጂ።
እኔ እኮ አስተዳድር ብዬሽ እኮ አይደለም። እሺ የስራ መስሪያ ስጭኝና ከዛ በኋላ እየሰራሁ ደግሞ አስተዳድርሻለሁ።
እና እኔ እንዳቋቋም ፈልገህ ነው እንዴ? ለምን ሄደህ ከባንክ አትበደርም?
አሁን በቃ አትቀልጂና ያለሽን ብር ስጪኝና ከዛ ስራ ልጀምርሽ።
ወይ እኔ ጋር ያለውን ብር ነው እንደምትጠብቀው?
እና ታዲያ ከተጋባን ስንት ጊዜ ሆነዋል? ስለዚህ የሆነ ስራ ደግሞ መስራት አለብኝ።
ታርግልኝ። እኔ እኮ ከአረብ ሀገር ሰርቼ የመጣሁትን ብር በሙሉ ለእህቴ ሰጥቻት የሆነ ሰርቪስ ለቤተሰቦች ስሪበት ብዬ ሰጥቻታለሁ። ቤተሰቦችን እንኳን ሳላስደስት አላገባም ብዬ ነው። መጀመሪያም የተሰደድኩት ለእነሱ ብዬ ነው።
እሺ እንደምታወሪው?
አይ የምሬን ነው፣ ቀልድ አይደለም።
ምን አይነት ሆነ እና አሁን ምንም ምንም ብር የለሽም እያለሽ ነው?
አዎ ምንም የለኝም። ለቤተሰቦች ቤት እንኳን ሳልሰራላቸው አንተ ባጃጅ መግዛት ትፈልጋለህ በእኔ ብር?
እና ታዲያ አሁን በምንድን ነው ስራ የምጀምረው?
ኧረ ምንም እንዳታስብ፣ ከኔ አንድ ብር የለኝም። እኔ ራስህ ከሆነ መላ ፍጠርና ስራ ስራ።
እንዴ አሁን መዳም ጋር የቀረ ብር እንኳን የለም የአረብ ሀገር።
مافيش حبيبي مافيش مافيش።
ምን ፍሽ ፍሽ ነገር ይፈሽፈሽ አያርግሽ። እሺ።
كيف انت يا حبيبتي؟ ايش اخبارك؟ كيف مكنوس؟ كيف شفاط؟ كيف كلوروكس؟ كيف هذا فلبيني؟ وحشتني.
ምንድን ነው ደግሞ የሰማው? ከውጭ ውሻ ምናምን ስትይ ነበር የሰማው። ደግሞ ማን እየሰደብሽ ነው?
ውሻ?
ማን?
ምን ውሻ አልኩኝ እኔ? ውይ ለካስ አረብኛ አትችልም አንተ። እኔ ውሻ አላልኩም። እኔ ያልኩት وحشتني ነው።
ምን ማለት ነው وحشتني ማለት?
መዳሜ ነፍቀኝ ከመዳሜ ጋር እያወራሁ ነበርኩ።
የቀራሽ ደግሞ ብር አለ እንደዛ?
ወይ አንተ ደግሞ ስለ ብር ብቻ ነው የምታስበው?
ማለት ስንት ነው እልካለሁ አለች?
ኧረ ብር እልካለሁ አላለችም። እሷ ሰላም እየጠበየኳት ነው።
መዳም ነይ ትመልሽ እያለች ነው።
ወይ ብትለኝ እዛ እኔ እዛ ልመለስ አልመለስም እኔ።
No, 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 no፣ እንደዛም አይሆንም። እንደዚህ አታስብሽ። ይኸውልሽ መዳምሽ ጋር ተመልሰሽ 2 ዓመት ብቻ ሰርተሽ ነይ እሺ።
ለምን እንደምንመልሰው ስንት ዓመት የለፋሁት አይበቃኝም?
ምን ነው የለፋሽው? ባዶ እጅሽ ነሽ የመጣሽው።
ባዶ እጄን እንኳን አልመጣሁም። ለቤተሰብ ረዳኋቸው። ለቤተሰብ ቤት ሰርቻለሁ። ምን ትፈልጋለህ ከዚህ በላይ?
እና ታዲያ እሱ ደግሞ ለቤተሰብ ነዋ።
እና ለማን ትሰራ ፈልገህ ነው አንተ?
አሁን ቀልዴን ተይና እዛ ተመልሰሽ እዛ እየሰራሽ ብሩ ልከሽ ከዛ በኋላ እኔ ደግሞ እየሰራው ሀብታም እንኖራለን። እሺ።
እኔ እዛ ሄጄ እየሰራው ብር እልክልሃለሁ። አንተ ብሩ እዚህ ትሰራለህ። አንተ እኔን ሳይሆን የምትፈልገው ብሩ ነው።
እንደዛ ማለት እኮ አይደለም፣ ሰርተን ለመለወጥ ብዬ ነው።
ታዲያ እዛ ምን አረብ ሀገር አስመለሰኝ? እዛ ሰርተን እዚህ ሰርተን መለወጥ አንችልም እንዴ?
አይ እኮ ወጪው የዛ ቆንጆ ነው፣ እዛ ይሻላል ብዬ ነው።
ቢሞት እዛ አልመለስም። እኔ እንድሰራ ነው እንዴ አንተ የምትፈልገው? አትሰራም እንዴ አንተ?
ግዴታ እዛ ነው መመለስ አለብሽ። እሺ ብሩ ደግሞ ወደዚህ መላክ አለሽ። እዛ ጋር ደግሞ ሰርተሽ ብሩ ደግሞ መላክ አለብሽ። እሺ።
እኔ እንደዚህ ቦታታለሁ እንጂ መቼም እዛ አልመለስም። እሺ እንዳታስብ እንደዚህ አይነት ነገር።
እንዴ እና የምርሽ ነው አትመለሽ? በቃ።
እድሜ ልኬም አልመለስም።
ምን ነው በሰላም እንደዚህ ጠላሽ? በቃ።
ኧረ እኔ ምርር ነው ያለኝ የሰው ሀገር። ከአሁን በኋላ በቃኝ በቃኝ በቃኝ፣ ስደት በቃኝ በቃ።
ሰው እኮ ስደት በቃ ስል የሆነ ነገር ሲይዝ ነው። እሺ።
አይበቃኝም። ተሰደድኩ መጣሁ፣ ለቤተሰቦቼ ቤት ሰራሁላቸው። አንተን ያዝኩ አይበቃም? ይሄ ራሱ የሆነ ነገር አያስኩኝ ይባላል። ትዳር አያስኩኝ፣ ልጅ መውለድ ብቻ ነው አሁን ከእንግዲህ የምፈልገው።
ጭራሽ ልጅ ስለ ልጅ እንዳታወሪ እሺ። ይኸው ልጅ ደግሞ ከፈለግሽ 2 ዓመት ሰርተሽ በሶስተኛ ዓመት ደግሞ ልጅ እንወላለን። እሺ?
እዛ 2 ዓመት አሁንም ተመልሼ ሰርቼ ብር ልልክልህ ነው። እድሜ ካለቀ በኋላ ወዴት ሊወልድ ነው? እባክህን እኔስ በቃኝ። አሁን ነው እኔ መውለድ የምፈልገው። እንደውም ዛሬ ነገ ሳልል ዛሬ ራሱ ቢወልድ ደስ ይለኛል። እኔ
እንዲህ አይነት ወሬ ካጠገቤ ስታወሪ እንዳልሰማሽ። ሁለተኛ አሁን አረብ ሀገር አትመለሽም አትመለሽም?
መቼም አልመለስም። እንዳታስብ እንደዚህ አይነት ነገር።
ምን አይነቷ ነው እባክሽ?
አንተ እኔን ሳይሆን ብሬን ነው የፈለግከው።
ስማ፣ ያችኛ ልጅ የት አደረካት?
ምን አልከኝ? የትዋ?
ከአረብ አገር መታ ያገባት ነው። መቼም ከአረብ አገር ሴቶች ካልሆነ አላጋም ስትል ነበር እና የምኞትን አግኝታል ስታካብድ ነበር በፊት እና አሁንስ የት አደረካት?
እባክህ እኔ ብዙ ብር ትመጣለች ይዘህ ትመጣለች ብዬ ነበረ። ያው እንዳሰብኩት አይደለም። ባዶ እጇን የመጣችው ደግሞ አልሰጥም አለችኝ። ገባ?
ለካ አንተ ለብር ነበረ እንደ የአረብ ሀገር ሴት ስጠብቅ ነበር።
በአሁኑ ሰዓት የአረብ ሀገር ሴት ካልሆነ በስተቀር ማንም ብር ማንም አይሰጥም።
ከሰው ብር ውጪ ለራስህ ሰርተህ መለወጥ አትሞክርም እንዴ?
እባክህ የእነሱ የተሻለ ብዬ ነው።
ኧረ በጣም የምትገርም ልጅ ነህ። አሁንስ እሷን ተውኳት፣ ማን ነው የምታገባው?
ምናልባት እሺ ብላ ከአረብ ሀገር ከተመለሰች ምናልባት እራሷ ነው የማገባት። ከዛ ከመጣች ከተመለሰች አረብ ሀገር እሷ ነው የማገባት። ካልተመለሰች ደግሞ አይኗ እንኳን ማየት አልፈልግም። እሺ አይኗን